ይህ አጋፔ ወንጌል አገልግሎት በኢትዮጵያ ነው። የተወደዳችሁ ወንድሞች እህቶች፣ እንዲሁም ወንድሞች ባለፈው ጊዜ የሐዋርያው ጳውሎስ መልእክት ወደ ሮሜ ሰዎች የመጀመሪያውን መግቢያ ማቅረባችን ይታወሳል። ቀጣዩ ደግሞ እነሆ። ከዚህ በፊት እግዚአብሔር አምላክ እንዲያስተምረን አጭር ጸሎት እናደርጋለን። እንጸልይ። ቅዱስና ዘላለማዊ አምላካችን እግዚአብሔር ሆይ እናመሰግናለን። ጌታ ሆይ የቃልህን ደጅ ክፈትልን፣ በቃልህ አንጸን፣ ቅረጸን። የዘላለም አምላክ እግዚአብሔር ሆይ የከበረውን ፈቃድህን እንድናደርግ እንዲሁም ደግሞ ለአንተ እንድንኖር በነገር ሁሉ ጸጋ እንድታበዛልን እንለምናለን። ጊዜና ሰዓቱን ሁሉ አንተ ክበርበት። በተወደደው ልጅህ በኢየሱስ ክርስቶስ ስም አሜን። እግዚአብሔር የአምላካችን ስም የተባረከና የተመሰገነ ይሁን። እንግዲህ ዛሬ የምንመለከተው የመልእክቱ የተጻፈበትን ምክንያትና ዓላማ ነው። የሮሜ መጽሐፍ የተጻፈበት ምክንያትና ዓላማ ምንድን ነው ብለን ስንል እንደ ሌሎቹ የመጽሐፍ ወይም ደግሞ መልእክቶች ሁሉ የሐዋርያው ጳውሎስ መልእክቶች ሁሉ የሮሜ መልእክት እንዲጽፍ ግድ ያሉት በርካታ ሁኔታዎች አሉ። ከነዚህም መካከል መልእክቱ በትክክል ከመረዳት አንጻር ትልቅ ፋይዳ እንዳለው ተራ በተራ እንመለከተዋለን። የእግዚአብሔር አምላካችን ስም የተባረከና የተመሰገነ ይሁን። እንግዲህ በበዓለ 50 ቀን በኢየሩሳሌም የምትገኝ አንዲት ደርብ ወይም ፎቅ ቤት ውስጥ ተሰብስበው በነበሩ 120 በሚያህሉ በኢየሩሳሌም የክርስቶስ ተከታዮች ላይ መንፈስ ቅዱስ በወረደበት ስምዖን ጴጥሮስ የምስራቹን በመስበክ ልባቸውን ነክቶት ምላሽ የሰጡት የተለያዩ በሮም ግዛት ውስጥ ተበትነው የነበሩ ግሪክን ጨምሮ የተለያዩ ቋንቋዎችን የሚናገሩ እንደነበሩ የእግዚአብሔር ቃል ይነግረናል። እንግዲህ ምንም እንኳን በተለያየ ሁኔታ ውስጥ የነበሩ ሰዎች፣ የተለያየ ቋንቋ የሚናገሩ ሰዎች ተሰብስበው በነበረበት ወቅት እግዚአብሔር መንፈሱን አፍሶ በተለያዩ ልሳኖች እንደተናገሩ እናያለን። ምንም እንኳን አንዳንዶች የወይን ጠጅ ጠግበዋል ብለው ሲናገሩ ጴጥሮስ የወይን ጠጅ እንዳልጠጡ ገና 3 ሰዓት እንደሆነ እንዲሁም ደግሞ መንፈስ ቅዱስ እናንተ የሰቀላችሁት ኢየሱስ ክርስቶስ ይህንን አደረገ አፈሰሰው ብሎ እንደተናገረ ሁላችንም እናውቃለን። ስለዚህ ከዚህ በመነሳት መልእክቱ የተጻፈባቸውን ምክንያቶች በምንመለከትበት ጊዜ እጅግ አስገራሚ ነገር እንመለከታለን ማለት ነው። እግዚአብሔር የአምላካችን ስም የተባረከና የተመሰገነ ይሁን። አንደኛው ምክንያት ምንድን ነው ብለን ስንል የአሕዛብ ሐዋርያ እንደመሆኑ መጠን ቤተክርስቲያኒቱ አሕዛብም የሚጠቀልለው የእውነተኛው ወንጌል መሰረት እንዲኖራት በሌሎች የአሕዛብ ሀገሮች የጣሰውን መሰረት ለእርሱ ለማስረዳት ነው። ስለዚህም ለእነርሱ ለማስረዳት ይህንን ነገር አድርጓል ማለት ነው። የእውነተኛ ወንጌል መሰረት እንዲኖራት በማሰብ እንደጻፈው እንመለከታለን። ይሄ የመጀመሪያ ሐሳቡ ነው ማለት ነው። ይሄን ለመረዳት ሮሜ ምዕራፍ 1 ቁጥር 1ን ቁጥር 5ን 13ን እና 15 እንዲሁም ከ15 እስከ 22 ያሉትን ስንመለከት ይህንን በሚገባ ያስረዳል። ሁለተኛው ዓላማ ምንድን ነው ብለን ብንል አይሁዳውያን ከተመለሱ በኋላ በአይሁድና በአሕዛብ አማኞች መካከል በተፈጠረው መገፋፋት የሮም ቤተክርስቲያን የገጠማት የመንፈስ አንድነት ተግዳሮት ወይም ተግዳሮቶቹን ለመፍታት ነው። ሶስተኛው ዓላማ ሐዋርያው ይህንን መልእክት በሚጽፍበት ወቅት ከኢየሩሳሌም እስከ አልዋርቆን ባሉት አካባቢዎች ለ10 ዓመታት ሐዋርያዊ ስራ ሲሰራ ቆይቶ ስራውን ማጠናቀቂያ የተዳረሰበት ወይም የተረዳበት ወቅት በመሆኑ ስለነበር ነው። ሐዋርያት ሥራ ምዕራፍ 15:23 ላይ ይህንን በሚገባ ይገልጽልናል። አራተኛው ምክንያት የሮሜ መልእክት የተጻፈበት ምክንያት እንደሚታወቀው የጳውሎስ ሌሎች በጣሱት መሰረት ላይ ላለመገንባት የክርስቶስ ስም ከዚህ በፊት ባልተጠራበት ስፍራ ወንጌልን የመስበክ መሪ ይዞ ይንቀሳቀስ ነበር። በሐዋርያት ሥራ ምዕራፍ 15 ቁጥር 22 እንዲሁም ደግሞ ቁጥር 21 ስንመለከት፣ አሁን ደግሞ ለሚቀጥሉት ጥቂት ዓመታት የታየው የሥራ መስክ በወቅቱ የዓለም ዳርቻ ተደርጎ የሚቆጠረው የመጀመሪያው የሮማ ቅኝ ግዛትና የስልጣኔ መናኸሪያ ስፔን ነው። ወደ ስፔን ለመሄድ ደግሞ በሮም ማለፍ ግድ ይል ስለነበር እግረ መንገዱን የሮም ቤተክርስቲያንን ለመጎብኘት አስቧል። ያሰበበትን ምክንያት አንደኛ ከሮም ቅዱሳን ጋራ በጸጋን ለመካፈል ሮሜ ምዕራፍ 1 ቁጥር 11፣ ሮሜ ምዕራፍ 15 ቁጥር 29 ሲሆን ወደ ስፔን ለሚደረገው ጉዞ የገንዘብ ድጋፍ እንዲያደርጉለት ነበር። ሮሜ ምዕራፍ 15 ቁጥር 24 ይህን ይገልጽልናል። አምስተኛው የመልእክቱ ዓላማ የጳውሎስ አስተምህሮን በተመለከተ በአንዳንድ አይሁዶች ዘንድ የተዛባ መረጃ ይሰራጭ ስለነበር፣ ይህም ወሬ ወደ ቅዱሳን ጆሮ ነፍሶ ስለነበረ ወደ ሮም ከመጓዙ በፊት በዚያ ያሉ ወገኖች ስለ ጽድቅ የሚያስተምረው በግልጽ እንዲያውቁት ለማድረግ ነበር። ስድስተኛው የሮሜ መልእክት ዓላማ ጳውሎስ ወደ ሮም ከመጓዙ በፊት ፋሲካን በኢየሩሳሌም በማሳለፍና ኢየሩሳሌም ቤተክርስቲያን ሽማግሌዎች ጋር በመገናኘት በኢየሩሳሌም ቅዱሳን መሃል ለሚገኙ ድሆች ከአሕዛብ አብያተ ክርስቲያናት የሰበሰበውን የፍቅር ስጦታ ለማበርከትና በዚያ ያሉትን ቅዱሳን ለማገልገል አቅዷል። ሮሜ ምዕራፍ 15 ቁጥር 25 እስከ 28። ሆኖም በልቡ ከሚሰማው ሸክምና በየስፍራው መንፈስ ቅዱስ ከሚመሰክርለት የተነሳ በኢየሩሳሌም እስርና መከራ ሊጠብቀው እንደሚችል አስቧል። ስለዚህም ሐዋርያት ሥራ ምዕራፍ 19 ቁጥር 21 እንዲሁም ደግሞ ከ21 እስከ 21 ምዕራፍ 21 ቁጥር 4 እንዲሁም ደግሞ ከቁጥር 10 እስከ 15 ድረስ ይህንን ግልጽ አድርጎ ይነግረናል። ስለዚህ በሮም ላሉት ቅዱሳን ስለ ኢየሩሳሌም ቆይታውና አገልግሎቱ የጸሎት ጥያቄ ሊያቀርብ ስለፈለገ ነበረ። ሮሜ ምዕራፍ 15 ቁጥር 30 እና ቁጥር 31 ይህንን በሚገባ ያስረዳናል። ሰባተኛው የሮሜ መልእክት ዓላማ ጳውሎስ ላለፉት 10 ዓመታት ያለ እረፍት በማገልገልና ስራውን በብዙ ስቃይና መከራ በማሳለፍ የስፔን አገልግሎት ከመጀመሩ በፊት በሮም ለጥቂት ጊዜያት ተደላድሎ ማረፍ አቅዶ ስለነበረ ነው። ሮሜ ምዕራፍ 15 ቁጥር 31 ይህን ይገልጽልናል። የእግዚአብሔር አምላካችን ስም የተባረከና የተመሰገነ ይሁን። እንግዲህ እነዚህ ዋና ዋና ዓላማዎች ናቸው ማለት ነው። መጽሐፉ የተጻፈበት ዋና ምክንያት ይሄ ነው። የእግዚአብሔር የአምላካችን ስም የተባረከና የተመሰገነ ይሁን።